بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه وبعد. السلام عليكم ورحمة الله وبركاته. الحمد لله ለዘጠነኛው ቀን አድርሶናል፣ ለሰላሳኛውም ያዘልቀን። አልሐምዱሊላህ ረብል ዓለሚን። አዩሃ አልአሂባ፣ ዛሬ በዘጠነኛው ቀን የምንማማረው በባለፈው ተራዊህ መስገዱ ረመዳን ከሌሎች ወራቶች ለየት ከሚያደርጋቸው ነጥቦች ውስጥ አንዱ ሌሊት የሚቆምበት መሆኑ ነው ስለሚለውና ጥቅሙንም ጭምር አጠር አድርጌ ለማየት ሞክሬ ነበር። ዛሬ ደግሞ የምናየው የረመዳን ወር የሰደቃ ወር ነው፣ የመስጫ ወር ነው። አላህ ያገራላችሁ ሰዎች ፍጠኑ፣ ተሽቀዳደሙ። ያ ባጊየ الخير አቅቢል ወያ ባጊየ الشر አድቢር። ረመዳን በሚመጣበት ጊዜ ኸይር የምትፈልጉ ሰዎች ወይ ተሽቀዳደሙ። አሳቢቁን አሳቢቁን ያለው አላሁ ስብሓነሁ ወተዓላ። وسابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض ያለው الله عز وجل። ተሽቀዳደሙ። የተሽቀዳደሙ ሰዎች የአላሁ ስብሓነሁ ወተዓላ እዝነትና ረሕመት በእነሱ ይሆንላቸው፣ በእነሱ ላይ ይሆንባቸዋል። እንደገና ጀነትንም ደግሞ ስፋቷ ርዝመቷ ልክ እንደ ምድርና እንደ ሰማይ የራቀን የጀነትን ዓለም አዘጋጅቶላቸዋል ለተሽቀዳዳሚዎች ብለዋልና ሀያ እንግዲህ በሰደቃ ተሽቀዳደሙ። አላህ አጂብ እኮ ነው። ወሁወ الذي جعلكم خلفاء الأرض ورفع بعضكم فوق بعض درجات لماذا ليبلوكم فيما آتاكم على الله። እኔ እኮ ነኝ አንዳችሁን ከሌላችሁ ከፍ ያደረግኳችሁ። ከዚያ በፊት جعلكم خلفاء في الأرض ምድር ላይ ተተኪዎች ያደረግኳችሁ እኔ እኮ ነኝ። እኔ ፈቅጄ ባይሆን ኖሮ የምድር ተተኪዎች ሆናችሁ እኮ አትወለዱም ነበረ። በእናንተ ቦታ ሌላ ሰው ነበር የሚኖርበት ወይም ሌላ ፍጡር ነበር የሚኖርበት። እኔ መርጬ ሰዎች ናቸው ምድር ላይ መኖር ያለባቸው ብዬ ወደ ምድር ያመጣኋችሁ እኔ አይደለሁ አለ። طيب አልሐምዱሊላህ ረቢ አንተ ነህ። እሱ ባልፈቀደ መች መጣ ነበረ፣ መች ትመጡ ነበረ። طيب ወረፈዐ ባዕደኩም ፈውቀ ባዕድን ደረጃት አለ። አንዳችሁን ከሌላችሁ ደግሞ በደረጃ ያላኩትና ከፍ ያደረኩት እኔው እኮ ነኝ አለ። አንዱን ሀብታም ሌላኛውን ድሃ፣ አንዱን ሰጭ ሌላውን ለማኝ ያደረገው ማን ነው? አላሁ ስብሓነሁ ወተዓላ። ሐቢቢ ወያ ኡኽቲ፣ እናንተ እየቆጠራችሁ ነው ያላችሁት የራሳችሁን ብር፣ ሌሎች ደግሞ የሰውን ብር የሚቆጥሩትን እንኳን አጥተዋል። መቁጠር የራሳቸውን መቁጠር እኮ አይደለም፣ አምኖ ሰው ኑ በቆጠራ ተባበሩኝ የሚላቸውን እንኳን አጥተዋል። እንደው በመቁጠር እንኳን የተስፋ ዳቦ እንዳይበሉ ያችን እንኳን አጥተዋል። እናንተ ግን አላሁ ዐዘ ወጀል በችሮታው ለግሷችሁ ሀብታም አድርጓችሁ እየቆጠራችሁ ነው አይደል? እንዲያውም አንዳንዶቹ ደግሞ በእጅ የሚቆጠር አይደለም ብራቸው፣ ማሽን ያስፈልገዋል ግድ። ሌሎቹ ደግሞ በማሽንም ቢቆጠር መጠኑ የማይታወቅ ብር ነው እጃቸው ላይ ያለው። طيب ይሄንን ምን አለ አላሁ ዐዘ ወጀል? እኔው ነኝ አንዱን ከፍ ሌላውን ዝቅ ያደረግኩት አለና ሊየብልወኩም ፊማ አታኩም፣ እቺ ናት ሊሰመርባት የሚገባው። ሊየብልወኩም ልፈተናችሁ ብዬ እኮ ነው። ፊማ አታኩም በሰጠኋችሁ ምንዳዬ ወይም በሰጠኋችሁ ስጦታዬ ልፈተናችሁ ብዬ ነው አለ። ፈተናውን ታልፋላችሁ ወይስ ትወድቃላችሁ? ሰደቃ ትሰጣላችሁ ወይንስ ላቤን ጠብ አድርጌን ያመጣሁትና የማይሆን ቦታ ላይ መበተን የለበትም ብላችሁ ትላላችሁ? አንዳንዶቹ ምስኪን በሚመጣበት ጊዜና በሚለምናቸው ጊዜ 10 ሳንቲም ጣል፣ እንደው በረካ ያለው ከሆነ ደግሞ ሽልንግ፣ ከዛ ከፍ ያለ እንደሆነ 1 ብር ጣል ያደርግለታል። ጠይብ ከዚያ 1 ብር ምን ታደርግለታለች ምናምን ብሎ ቢለው ጓደኛው እንዴ ይሄ እኮ ዝም ብሎ የመጣ ብር እኮ አይደለም፣ ተለፍቶለት ተደክሞለት ላብህን ጠብ አድርገህ እኮ ያመጣኸው ብር ነው። ስለዚህ ለመጣ ሁሉ መበተን አለብህ እንዴ ብሎ ይላል። ጠይብ ጥሩ። ግን ከጓደኛው ጋር ምሳ ሊበላ ይሄድና ሀብታም እኮ ነው ያኛውም ይሄም ሀብታም ነው፣ እኔ ከፍላለሁ እኔ ከፍላለሁ ይባባላሉ። 100 ብር፣ 200፣ 300። አሁን ደግሞ አንድ ምሳ 1000 ብር ገብቷል አሉ፣ ኢትዮጵያ ከፍ ብሏል አሉ አይደል? ሁለት ሶስት ሰው ጥሩ ምግብ ከበሉ ከ500 በላይ ነው የሚከፈለው አሉ። እኔ አላውቅም። طيب ለማንኛውም ያችን እኔ ነኝ የምከፍለው ይልና ይከፍላል። ነገም ላይ ከሌላው ጋር ሲበላ እኔ ነኝ የምከፍለው ይከፍላል። እዚህ ጋር መወደሻ በሚሆንበት ጊዜ፣ ከጓደኛህ ጋር መወዳደሪያ በሚሆንበት ጊዜ፣ የይሉንታ ወሬ በሚወራበት ጊዜ ላቡን ጠብ አድርጎ አንጠፍጥፎ ማምጣቱ ትዝ አይለውም። ምስኪን በሚመጣበት ጊዜ 1 ብር ይሰጥና ምን አለበት እንደው ለምሳ የሚበቃውን 5 ብር ብትሰጠው ተብሎ ከተባለ ቂያማ ያቆማል። እዴ ምን ነካ እኔ طيب አላሁ ዐዘ ወጀል እናንተን ልፈትናችሁ ነው እጃችሁ ላይ ያደረግኩት ብሎ ሲል በማን ነው የሚፈትነን ከተባለ በዱዓፋዎች ነው የሚፈትነን፣ በሚስኪኖች በድሃዎች ነው የሚፈትነን። አላሁ ስብሓነሁ ወተዓላ ምስኪኖችን በረዳን ቁጥር ሊረዳን ቃል ገብቷል። ፊ ኡሙሪ ዲኒና ወዱንያና፣ በዱንያም ጉዳይ ይሁን በዲናችንም ጉዳይ ሊረዳን ቃል ገብቷል። እርስ በርስ ግን ለመሞጋገስ ለመወዳደስ ምናምን እየተባለ የምንገባበዛትን ግብዣ ምናልባት ንያ ታጣና ሪያዕ ትሆንና ብርህንም ከስረ አጅርህንም ከስረ በከንቱ የምትቀርበት ሊሆን ይችላል። ያ ማለት አንገባበዝ ማለት አይደለም። የትኛውንም ሰው በምታበላበት ጊዜ ንያህ ካማረ ሰደቃ ይሆንልሃል። ግን ምርጥ ሰደቃ የሚባለው ለችግርተኛ የምታበላው ነው። ለነስር፣ ለተድላ፣ ለደህንነት፣ ለሰላም ሰበብ የሚሆነው ምስኪኖችን መርዳት ነው። አማ ቃለ ሐቢቡና ሙስጠፋ ሰለላሁ ዐለይሂ ወሰለም አላ ቱንሰሩና ወቱርዘቁና ቢዱዓፋኢኩም፣ እንዴ አታውቁም እንዴ እናንተ የምትረዱት ቱንሰሩን አላሁ ስብሓነሁ ወተዓላ ነስርን ድልን የሚሰጣችሁ ወቱርዘቁን ሲሳይንም የሚለግሳችሁ በምስኪኖች ሰበብ አይደል እንዴ? እነሱን ስታበሉና ስታጠጡ፣ እነሱን ስታለብሱና ስታስደስቱ አላሁ ዐዘ ወጀል ሊደሰትባችሁና ያበላችኋል፣ ያጠጣችኋል፣ ድልን ያመጣላችኋል አሉ ሰለላሁ ዐለይሂ ወሰለም። ጠይብ ሰደቃ ጠቀሜታው ይህ ነው አንደኛ። ሁለተኛ ሰደቃ ጠቀሜታው ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? አጥፊኡ ናረ ጀሀነመ ወለው ቢሽቅ ተምራ አሉሃ። የጀሃነምን እሳት ቢያንስ ቢያንስ በግማሽ የቴምር ፍሬ አጥፏት አሉ። አጀብ ነው። በተለይ ሴቶቹ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሴቶችን አንድ ቀን ለማስተማር ሰበሰቧቸውና ለምንድነው የማታስተምረን እኛ ተበድለናል አንድ በለን ምናምን ብለው ሴቶች ሸክዋ አቀረቡና አንድ ቦታ ተሰብስባችሁ ጠብቁኝ፣ አብሽሩ መጥቼ አስተምራችኋለሁ አላቸውና ሊያስተምሯቸው ሄደው ትምህርቱን ሲጀምሩ አላሁ ስብሓነሁ ወተዓላ ጀሃነምን እንዳይከፈተልኝ አየኋትና አሉ። ወጀድቱሃ አክሰሩ መን የድኹሉ ፊሃ ያኒ መቃዒድ የገሌ መቀመጫ የገሊት መቀመጫ ተብሎ ኩርሲ ኩርሲ አየሁኝ፣ መኖሪያ መኖሪያ ክላሳቸውን አየሁኝና አክሰሩ መን የድኹሉ ፊሃ አኒሳ አሉ። በብዛት የሚገቡባቸው ሴቶች ናቸው ብለው አሉ። የዚያኔ ሴቶቹ ድንግጥ አሉና ማ ባሉና ያ ረሱላላህ ወመ ሰበብ፣ ለምንድን ነው የምንገባው ብለው ሲሉ አንደኛ ተክፉርነ العشير ወቱክፊርነ اللعنة ወላ አኺሪ ማ ቃል፣ እናንተ እኮ የጀሃነም በብዛት የምትማገዱ የሆናችሁበት ምክንያት አንደኛ ባላችሁ ሐያቱን በሙሉ ሲኸድማችሁ ይከርምና ጥሩ ውለታ እየዋለላችሁ ይከርምና አንድ ቀን ያስቀየማችሁ ውለታ ካንተ ኸይር አይቼ አላቅም፣ እንዲያው አንተ እጅ አስገባኝ ለታ በዚያን ቀን በሞትኩ እድሌ ነው። ሁሉ ነገር ትክዳላችሁ። ያለፈውን ሁሉ ትክዱትና አላየንም አልሰማንም ካንተ ችግር ነው እንጂ ተድላ ገጥሞንም አናቅም ብላችሁ ትላላችሁ። ጠይብ አንድ። ሁለተኛ ደግሞ በሆነ ባልሆነው መራገም ታበዛላችሁ። ሁለት። ሶስተኛ ሐሜት ታበዛላችሁ። እነዚህን መሰል ደረደሩና መላውስ አለች አንድ ሴትዮ፣ ምን ይበጀን እሺ ብላ ስትል ሰደቃ አብዙ አሉ። ስጡ። ሰደቃ አበዛችሁ እንደሆነ الصدقة تطفئ نار جهنم كما يطفئ الماء النار نار الدنيا። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተ ሰደቃ በምታወጡበት ጊዜ የጀሃነምን እሳት ያ ሰደቃችሁ ያጠፋላችኋል። የዱንያን እሳት ውሃ ስትቸልሱባት እንደምትጠፋው ሁሉ የጀሃነምም እሳት በሰደቃ ነው የምትጠፋውና ሰደቃ አብዙ አሏቸው። የዚያን ጊዜ ሰሃባይቶቹ ያላቸውን ሁሉ ሰጡ፣ ወርቃቸውንም ጨርቃቸውንም ጀባ አሉ። አላሁ ዐዘ ወጀል ከጀሃነም እሳት እንዲጠብቃቸው። ዛሬም የመስጫ ወር መጥቷል። ለሴቱም ለወንዱም የጀሃነምን እሳት የምናጠፋበት ምርጥ እድል መጥቶልናልና ሁላችንም የምንችለውን ያህል እንስጥ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ካነ አጅወደ ናስ፣ በጣም የቸሮች ሁሉ ቸር ናቸው ሰለላሁ ዐለይሂ ወሰለም፣ መሰል የሌላቸው ቸር። ወካን አጅወደ ማ የኩኑ ፊ ረመዳን፣ በረመዳን ወር ደግሞ የበለጠ አጅወድ ይሆናሉ፣ እጅግ በጣም ቸር ይሆናሉ። ካን የቁሉን ካነ አጅወደ ቢልኸይር ሚን الريح المرسلة። የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቸርነታቸው የቸርነታቸው ፍጥነት አሉ ልክ አንዲት ነፋስ አንድ ቦታ ድረሽ ተብላ የተላከች ነፋስ ፍጥነቷ እንዴት ነው ዥው ሆኖ አይደል የምትለው? ልክ ከዚያ የፈጠኑ ናቸው በኸይር። ቢማዕና የሆነ ኸይር ለመስራት በሚፈልጉበት ጊዜ ፍጥን ብለው ነው የሚሰሩት ይሉሃል። ስለዚህ በሰደቃም ላይ እንደዛ ነበሩና እናንተም አልሐምዱሊላህ ከሞቱት አላደረጋችሁ ምስጋና ይገባው፣ ከሚለምኑት አላደረጋችሁ ምስጋና ይገባው፣ ከሚሰጡት አድርጓችኋል አይደለ? ታዲያ ተሽቀዳደሟ 9 ቀን አለፈ እኮ። በእነዚህ ቀናቶች ውስጥ ስንት ሰው እያስፈጠራችሁ ነው ያላችሁት? በተለይ ውጭ ዓለም ላይ የምትኖሩ ወንድምና እህቶቻችን አገራችን ውስጥ ያለውን ችግር ታውቁታላችሁ። ትላንትና ምናልባት ስታፈጥሩ የነበራችሁት በደረቅ ቂጣና በጎመን ይሆናል አይደል? ዛሬሳ በሩዙ፣ በጮማው፣ በምናምኑ፣ በአሲሩ፣ በምናምኑ አይደል? طيب አልሐምዱሊላህ ذلك فضل الله يؤتيه من يشاء። ይሄ የአላህ ችሮታው ነው፣ ለፈለገው የሚሰጠው ነው። طيب እናንተ የፍጡራነት ፊት ለፊታችሁ ላይ ደርድራችኋል። ሀገር ላይ ያሉ ቤተሰቦቻችሁ በምንድን ነው እያፈጠሩ ያሉት? እንደ ትላንትናው በደረቅ ቂጣ። طيب እዛ ደረቅ ቂጣ በድርቀት የዋለውን ሆዳቸውን ሲሰነጣጥቀውና ሲገባ እናንተ ዛሬ የተለያዩ አሲሮችና ፍራፍሬዎች ብሎም ሾርባዎች ወደ ሆዳችሁ ሲገባ እንዴት አስቻላችሁ? እንዴት ቻላችሁት? እስቲ ራሳችሁን ጠይቁ። እያስፈጠራችሁ እንደሆነ ተባረኩ፣ አላስፈጠራችሁ እንደሆነ ደግሞ ተጠንቀቁ። አላሁ ዐዘ ወጀል በሰማነው የምንጠቀም ያደርገን እያልክ የሰደቃይቱ ደርሴ አላለቀችም። ፈቃዱ ከሆነ እድሜ የሰጠኝ እንደሆነ በነገው ፕሮግራም ካቆምኩበት እቀጥላለሁ። የዚያ ሰው ይበለን። ተሽቀዳደሙ። ይሄው አንድ ሶስተኛው ሄደ፣ አንድ የተወሰነው ነው የቀረው። አላሁ ዐዘ ወጀል በቀረው የምንጠቀም ያድርገን፣ ያለፈውንም የሚመጣውንም ይባርክልን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።